ሰላም ጤና ይስጥልን፣ እንደምናችሁ የአፊኒ ሚዲያና ኮሚኒኬሽን ተከታታዮቻችን። አፊኒ ሚዲያና ኮሚኒኬሽን እንደምታውቁት ከዚህ በፊት ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮችን ይዞ ወደ እናንተ ሲያቀርብ ቆይቷል። ዛሬ ደግሞ አዲስ እንግዳ አለን። ከሐዋሳ ዩኒቨርሲቲ ፕሬዝዳንት ጽሕፈት ቤት ኃላፊ አቶ አየለ አዳቶ። በመታወቅ እንጀምር። አቶ አየለ አዳቶ ማን ነው?
አመሰግናለሁ። ያው ስሜ እንደጠራሽው አየለ አዳቶ እባላለሁ። በአሁኑ ጊዜ የሐዋሳ ዩኒቨርሲቲ ፕሬዝደንት ጽሕፈት ቤት ኃላፊ ነኝ።
በሆነ ወቅት የኢትዮጵያ መከላከያ ሰራዊት አባል ነበሩና ወደዛ እንዴት ገቡ? ከዛም በኋላ ከኮሌጅ ዲንነት እስከ ዩኒቨርሲቲ ጽሕፈት ቤት ኃላፊነት እንዴት ሊደርሱ ቻሉ?
አመሰግናለሁ። እንግዲህ ወደ መከላከያ ከመግባት በፊት ትውልደንና እድገትንም ባስተዋውቅ ደስ ይለኛል። ትውልዴ በድሮው አርበጎና ወረዳ፣ በአሁኑ ቦና ዙሪያ ወረዳ በሚባል አካባቢ በሽሮ ዳሎ በልዩ ስም ቀበሌ በሚባል ነው የተወለድኩት። እድገትና ትምህርት የተማርኩት በሽሮ ዳሎ ትምህርት ቤትና ወራንቻ ትምህርት ቤት አካባቢ ነው። እስከ ተወሰነው like እስከ ስምንተኛ ክፍል ድረስ ወራንቻ SPCM ውስጥ ነው የተማርኩት። ከዛም በኋላ ወደ ሐዋሳ መጥቼ በሐዋሳ high school፣ high school ን በሐዋሳ comprehensive specialized high school ውስጥ ነው የጨረስኩት። By the way በዚያን ጊዜ high school ነው የሚባለው። አሁን comprehensive senior secondary school ነው የሚባለው በአሁኑ። እንግዲህ ትምህርተን እዚሁ ከጨረስኩኝ በኋላ የገባሁት ቀጥታ ወደ የመጀመሪያ ሙያዬ ሕክምና ስለሆነ ወደ ሕክምና ነው የገባሁት። Junior nurse ሆኜ ነው ትምህርት የተማርኩት። በአጋጣሚ በወቅቱ የሀገራችን በውጭ ወረራ ተብሎ በሻዕቢያ ወይም ደግሞ ከኤርትራ ጋር ጦርነት ነበረና በዛ ጦርነት ሀገራዊ ጥሪም ስለነበረ፣ የባለሙያ እጥረትም በጣም ሰፊ ስለነበረ፣ ጦርነቱም ደግሞ እጅግ በጣም ፈታኝ ጦርነት በወቅቱም ስለነበረ ወደ መከላከያ ገባው። ወደ ሰሜን ሄድኩኝ። የሻዕቢያ ወይም ደግሞ ኤርትራን ጦርነት እስከ መጨረሻው ቆይቼ ከ7 ዓመት አገልግሎት አገልግዬ ነው ከሰራዊት ውስጥ የወጣሁት። እንግዲህ በውትድርና 7 ዓመት ቆይቻለሁ ማለት ነው። እንግዲህ እዛ ሆኜ ነው ሁለት ዲፕሎማ ተማርኩኝ፣ ጤናውንም እየሰራው። እንግዲህ መከላከያ ስገባ በጤና የቁርጥ ቀን ልጅ የሚባል ሆኜ ነው የገባሁት by the way። እና ሰፊ አገልግሎት ካገለገልን በኋላ ትንሽ ውጊያው ጋብ ስል ወደ መቀሌ መጣን። መቀሌ ላይ purchasing and supply management የሚል ኮርስ በዲፕሎማ ተማርኩኝ። በ side supply management፣ purchasing and supply management ዲፕሎማ እየተማርኩኝም leadership ዲፕሎማ እማር ነበረ ሌላ። በወቅቱ ያንን ዲፕሎማ እንደጨረስኩኝ ቀጥታ የጀመርኩት ዲግሪውን ነው። በ management ዲግሪ ተማርኩኝ። በሕክምና ላሳድግ ፈልጌ ነበረ ሙያዬን። በወቅቱ access አላገኘሁም፣ የመማር እድል አላገኘሁም በሕክምናው። በ management ዘርፍ ማደግ ስላለብኝ ዲግሬን እዛው መቀሌ ተማርኩኝ። ዲግሬን እንደጨረስኩኝ ነው ከሰራዊቱ የወጣሁት። በአጋጣሚ ሊጨርስ አካባቢ ከሰራዊቱ ወጣሁና በኮሌጅ ውስጥ ነው በተማርኩበት ኮሌጅ ውስጥ በ management department የተሻለ ውጤት ያመጣሁት ነው ስለነበርኩኝ አጋጣሚ የ department ኡም gold medalist ሆኜ እዛው ቀረሁ። 2 ዓመት አስተማርኩኝ በመቀለ አስተማሪ ሆኜ አንድ ኮሌጅ ውስጥ። 2 ዓመት ካስተማርኩ በኋላ ወደ አጋጣሚ ፉራ ጥናትና ምርምር ተቋም ውስጥ ፉራ ኮሌጅ ላይ ሰው ይፈለግ ነበረ። በሲዳማ፣ በወቅቱ የሲዳማ ዞን አስተዳዳሪ አቶ ደሴ ዳልከ ነበሩ። የድርጅቱ ዳይሬክተር ደግሞ አቶ ገረመው ገርጆ የነበሩና በድንገት ነው የጠሩኝ። በድንገት ሲጠሩኝ እንግዲህ ከጠሩኝ በአጭር ቀናት ውስጥ ራሴን adjust አድርጌ ወደዚህ መጣሁ። ፉራ መጥቼ የፉራ ኮሌጅ የኮሌጁ academic dean ሆኜ ነው የሰራሁት። ለ2 ዓመት ከምናምን academic dean ሆኜ የሰራው። በትምህርትም ሁለተኛ ማስተርስን፣ ሁለተኛ ዲግሪ በ public administration፣ በህዝብ አመራር እዛው ሰራሁ ሆኜ አዲስ አበባ እየተመላለስኩኝ በህዝብ አመራር ሰራው። 2 ዓመት ከምናምን ካገለገልኩ በኋላ እዛው ድርጅት ውስጥ የጥናትና ምርምር ተቋሙ ምክትል ዳይሬክተር ሆኜ በሲዳማ ዞን አስተዳደር ተመደብኩኝ። አንድ አመት፣ almost 2 ዓመት አካባቢም እዛ ሰራው። ከዛም በኋላ ነው ወደ ዩኒቨርሲቲ የገባሁት። ዩኒቨርሲቲ ስገባ መጀመሪያ የገባሁት አዋዳ ካምፓስ ነው። አዋዳ ካምፓስ የተማሪዎች አገልግሎት ኃላፊ ሆኜ ጥቂት ወራት ነው፣ 3 ወር ነው የሰራሁት። በእርግጥ ትንሽ እንደቆየው ቀጥታ ወደ ወንዶ ገነት ሄድኩኝ። ወንዶ ገነት አዛወሩኝ። ወንዶ ገነት የኮሌጁ managing director ሆኜ ለ2 ዓመት አገለገልኩኝ። ከወንዶ ገነት ቀጥታ ወደ ጤና ሳይንስ ኮሌጅ ነው የገባሁት። እዛም በጤና ሳይንስ ኮሌጅ የሰው ሀብትም ሲደመር መጨረሻ አካባቢ አስተዳደርና ቢዝነስ ልማት ዳይሬክተር ሆኜ ለ2 ዓመት ከምናምን እዛም ሰራው። በአሁኑ ጊዜ በዩኒቨርሲቲያችን በሐዋሳ ዩኒቨርሲቲ የዩኒቨርሲቲው ፕሬዝደንት ጽሕፈት ቤት ኃላፊ ሆኜ ማገልገል ከጀመርኩኝ አሁን ወደ 4 ዓመት ተኩል ሆኗል። እንግዲህ እና ይህን ይመስላል አጠቃላይ አመጣጥ። በትምህርት ደረጃዬም ቅድም እንደነገርኩሽ አንደኛውን masters በ public administration ሰራው። እንደገና ደግሞ ተመልሼ ያው ጤናውንም ስለምወደው በጤና ዘርፍ ላይም እንግዲህ 7 ዓመት ወታደር ቤት በጤና መስራት ከባድ ነው። ያሳለፍነው እዛ ጋር ያለው fighting ኡ፣ that means challenge ኡ ከባድ ነው በጣም። በአንድ እጅ በጀርባ kit አድርገን ከፊት ለፊት ክላሽ አድርገን ነበረ እንግዲህ ስንሰራ የነበረው። ያ ፍቅሩም ስላለኝ እንደገና ወደ ጤናው ተመልሼ ሁለተኛውን masters በ public health ሐዋሳ ዩኒቨርሲቲ ሰራው። እንግዲህ በአሁኑ ጊዜ በዚህ ስራ ላይ ነው ያለሁት።
በጣም ደስ ይላል። በስፋት የሚታወቁት ትውልድን ከጥላቻ ጋር ማጣላት በሚል ፕሮግራም ነውና ሆኑ ትውልድን ከጥላቻ ጋር ማጣላት ማለት ምን ማለት ነው?
በጣም ጥሩ። እንግዲህ ትውልድን ከጥላቻ የማጣላት ዘመቻ የሚል ዘመቻ ነው ከዛሬ 2 ዓመት አካባቢ ጀምረን እየሰራው የቆየሁት። በተለይ ይህንን ስራ በሐዋሳ ከተማ ውስጥ ሰፊ ንቅናቄ መድረኮችን ፈጥረን፣ በሻሸመኔ ከተማ ውስጥ ሰፊ ንቅናቄ መድረኮችን ፈጥረን በርካታ ማህበረሰባችን የተሳተፈበት ንቅናቄዎችን ፈጥረናል። እና እኔ ወደ ሰራናቸው ከመግባቴ በፊት መጀመሪያ አሁን ሀገራችን ያለችበትን ሁኔታ ትንሽ ማንሳቱ ጥሩ ነው። አይዘው አሁን ሀገራችን ያለችበት ሁኔታ እጅግ በጣም አሳዛኝ በሆነ ሁኔታ አጣብቅኝ ውስጥ ያለችበት ሁኔታ ነው ያለው። አጣብቅኝ ውስጥ ከከተታት ነገሮች ውስጥ አንዱና ዋናው አሁን የምናየው የእርስ በርስ ጦርነት ነው ማለት ይቻላል። የውጭ ጦርነት ብቻ ሳይሆን የውስጥ ጦርነት በሀገራችን ውስጥ ትልቁን ሚና እየተጫወተ ህዝቦቻችን ተረጋግተው ሰላማዊ ኑሯቸውን እንዳይኖሩ፣ ሰላማዊ ልማታቸውንም እንዳይሰሩ፣ ለልማት እንዳይተጉ፣ ለስራ እንዳይተጉ፣ ወጣቶቻችን ለትምህርት እንዳይተጉ፣ ውጤታማ ትውልድ እንዳይፈጠር የትውልድ እንቅፋት ሆኖ ያለው አሁን በሀገራችን ላይ እየተከሰተ ያለው እና የምናያቸው ጦርነቶች ናቸው። የውጭው ጫናም አንዱ ተጽዕኖ የሚያሳድር ነው። አሁን አጣብቅኝ ውስጥ የከተተን ነገር ነው። ቴክኖሎጂው አጣብቅኝ ውስጥ የከተተን ነገር ነው። ማህበራዊ ኑሮ ራሱ አጣብቅኝ ውስጥ የከተተን ነገር ነው።
ለዚህ አጣብቅኞች ውስጥ አንዱና ዋናው በህዝቦች መካከል የሚፈጠሩ በርካታ ግጭቶች ናቸው። ለነዛ ግጭቶች ዋናው መሰረቱ ምንድን ነው ብለን ስናይ አንደኛውና ዋነኛው ጥላቻ ነው። ጥላቻ በሰው አስተሳሰብ ውስጥ ይወለዳል። በእያንዳንዱ ግለሰብ ውስጥ ጥላቻ ይወለድና በማህበረሰብ ውስጥ ያድጋል። እንግዲህ በተግባር ታግዞ አሁን ባለበት ሁኔታም እንደምናየው ማደጉ ብቻ አይደለም፣ ጡንቻ ይፈረጥማል። ጥላቻ ጡንቻ ከፈረጠመ በሚታየው መንገድ አጥፊ ነው፣ አውዳሚ ነው። ሰውን ያጠፋል። እርስ በርስ መገዳደሎች፣ እርስ በርስ መጨፋጨፎች፣ የሰው ልጅ ሰው እንደ ሰው አለመቆጠሩ ዋናው መነሻው ጥላቻ በእኛ ሀገር ላይ ጡንቻ ፈርጥሞ ጎሳን ከጎሳ፣ ብሔርን ከብሔር፣ ህዝብን ከህዝብ እያጋጨ ወንድማሞች እርስ በርስ እንዲጠላሉና እንዲተላለቁ የሚያደርገው አንዱ ጥላቻ ነው። ይሄ ጥላቻ በአሁኑ ጊዜ ጡንቻ ፈርጥሟል በትውልዳችን ውስጥ። ዋናው መነሻው አሁን ላለንበት ወቅትም ጥላቻ ነው ብለን ነው የማስበው እኔ። ሌሎች ምክንያቶችም እንዳሉ ሆነው የነዚህ ጥላቻ ምንጩ ምንድን ነው ብለን ስናስብ ምናልባት አንዳንድ ጊዜ የሚፈጠሩ በትውልዶች መካከል የሚፈጠሩ manipulated histories ወይም ደግሞ እነዚህ የተዛቡ ታሪኮች፣ ትርክቶች በትውልድ መካከል ጥላቻ እንዲፈጠር ያደርጋል። በማያውቀው ታሪክ ማለት ነው። አባቶቻችን እንደዚህ አደረጉ በሚል ታሪክ ትውልድ በአሁኑ ዘመን ለአሁኑ ትውልድ ወይም ደግሞ ለአዲሱ ትውልድ ጥላቻው ውስጥ ተቀርቅሮ ትውልድ እርስ በርስ እንዲተላለቅ ከሚያደርጉ ነገሮች ውስጥ አንዱ ነው። ለምሳሌ በብዛት የምንሰማው እንደው በጣም official ስለሆነ ነው ይሄን የማነሳው። ምኒልክ ጡት እንደቆረጠ የሚያውቅ ትውልድ የአሁኑ ትውልድ ያለ አይመስለኝም። ነገር ግን ምኒልክ የእናቶቻችን ጡት ቆረጠ የሚል ትውልድ ተፈጠረ በቅርብ። ትውልዱ አሁን ያለው ትውልድ ምኒልክ ጡት ሲቆርጥ አላየም። Even አባቶቻቸውም ያዩ አይመስለኝም። ግን በታሪክ የሰማውን፣ በታሪክ ትርክት የሰማውን ነገር የተዛቡ ታሪኮች መጥተው ትውልድ እርስ በርስ እንዲጋጭ አድርጓል። ስለዚህ በዚህ መሰረት በትውልዶቻችን መካከል ጥላቻ ተፈጥሯል። ሁለተኛው ባልታሰበ መንገድ በትውልድ መካከል በተለይ ጥላቻ መሰረት ይዞ፣ ህገ መንግስታዊ ስርዓት ይዞ፣ እንደ ስርዓት እንደ ህገ መንግስት ተቆጥሮ በዚህ አገር ላይ የዘር ፖለቲካ፣ የጎሳ ፖለቲካ፣ የተዛባ የቋንቋ ፖለቲካ፣ የሃይማኖት ፖለቲካ ሆኖ ሰዎች በብሔራቸው፣ በጎሳቸው፣ በሃይማኖታቸው፣ በቋንቋቸው እርስ በርስ የሚለያዩበት፣ የሚጠላሉበት ምክንያት ሆኗል። So ይሄ ትውልድን አሁን ባየነው ደረጃ እያደረሰ አገራችንንም በዚህ አዘቅት ውስጥ እየከተተ ያለ ችግር ነው። ስለዚህ እነዚህ ልዩነቶችን መሰረት ተደርጎ የተፈጠሩ ጥላቻዎችን ምንድን ነው ማድረግ ያለብን ታዲያ? አሁን ያለው ጥላቻ ቀድሞ የነበረው አሁን ያለው ሁኔታ ስንመለከት ከዚህ በፊት የነበረው አንድነት፣ ከዚህ በፊት የነበረው ወንድማማችነት፣ ከዚህ በፊት የነበረው አብሮ መኖር፣ አብሮ መብላት፣ አብሮ መጠጣት እየቀነሱ፣ እየከሰሙ፣ እየጠፉ እርስ በርስ መራራቅ፣ መጠላላትና መጎዳዳት፣ መበዳደል የመጣበት ዘመን ነው። ስለዚህ ትውልዳችን ከጥላቻ ጋር ተጣበቀ። ስለዚህ ትውልዳችን ከጥላቻ ጋር ተጣበቀ። ይሄ ትውልድ ከጥላቻ ጋር የተጣበቀው በዚህ ሁኔታ ከቀጠልን ምን እንሆናለን ነገ የሚለው ነገር ስናስብ አስጊ ሁኔታ ነው የሚታየን። ያ that means ከዚህ በኋላ አንቺና እኔ ቁጭ ብለን ላንነጋገር ነው በዚህ ከቀጠልን። ምክንያቱም አንቺን የማናግርሽ እኔ ወይ የብሔሬ ወይም የጎሳዬ ወይም ቋንቋ ተናጋሪ ካልሆንሽ በስተቀር ወይም አንድ ሃይማኖት ካልሆንን በስተቀር እርስ በርስ አብሮ መብላት፣ አብሮ መኖር፣ አብሮ መጠጣት፣ አብሮ ማህበራዊ መስተጋብሮቻችንን ማሳካት የሚባል ነገር እየቀረ ነው የሚሄደው። ስለዚህ መከፋፈል፣ መበዳደል በትውልዶችን መካከል ነው እየሰፋ እየሄደ ያለው። So ይሄ በዘመናት መካከል ለትውልድ ተጣብቆ የሚኖረውን ማፋታት አለብን። ጥላቻ ቅድም እንዳልኩሽ በሰው አእምሮ ተፈጥሮ፣ በእያንዳንዱ ግለሰብ አእምሮ ተፈጥሮ በማህበረሰብ ውስጥ ያድግና እንግዲህ በተግባር ታግዞ ጡንቻ ፈርጥሞ ይኖራል። ጥላቻ ካኖርነው ይኖራል። By the way ካሳደግነው ያድጋል። ካኖርነው ዘመናትን እየቆጠረ ትውልድን ከትውልድ እያስቆጠረ ይኖራል። ምክንያቱም እንደምንሰማው አባቶቻችን እንደዚህ ያደረጉ፣ አያቶቻችን እንደዚህ በደሉ እያልን ብቻ ዘመናትን እየቆጠርን እርስ በርስ እየተጣላን፣ እርስ በርስ እየተፋጀን፣ እርስ በርስ እየተከፋፈልን እንኖራለን። ጥላቻ ግን ከገደልነው ይሞታል። ጥላቻ ግን ከትውልድ ከለየነው ይለያል። ጥላቻን የሚገለው አንዱና ዋናው የመጀመሪያው ነገር ይቅርታ ነው። እንግዲህ ይሄንን ስል ባለፈው የነበረው የታሪክ ቁርሾቻችንን፣ ባለፈው የነበሩትን የታሪክ ስካሮቻችንን፣ ቁስሎቻችንን በሙሉ በይቅርታ ማለፍ አለብን። ትውልድ የይቅርታ ትውልድ መሆን አለበት። ሰው ሊበደል ይችላል። ቤተሰብ ሊበደል ይችላል። አሁን ግን ያለው ትውልድ ይህንን እያሻገርን ካኖርን ስለሚያጠፋን፣ ምክንያቱም ጥላቻ አጥፍቶ ጠፊ ነው። By the way አንድ የሚባለው ነገር ምንድን ነው? ጥላቻ በራስ ላይ እንደተጠመደ ቦምብ ነው ይባላል። ጥላቻ ራስሽ ላይ ካኖርሽ አንቺን ብቻ ሳይሆን የሚጎዳው አንቺንም ይጎዳል፣ ሌላውንም ይጎዳል። ቦምብ ያ ባህሪ ስላለው፣ ስለዚህ ትውልድ ራሱንም እያጠፋ ሌላውንም እያጠፋ እርስ በርስ እየተጠፋፋን ከምንኖር በይቅርታ መተው አለብን፣ መፋታት አለብን፣ መግደል አለብን የሚለው ነገር አንዱ አጀንዳ ነው። ሁለተኛ እንግዲህ ይቅርታ ካለ በትውልዶች መካከል ቁርሾ አይኖርም፣ በደል አይኖርም። ፍጹም ፍቅር ነው የሚኖረው። በወንድማሞች መካከል ፍጹም ፍቅር እንዲኖር ነው ዋናው። ሁለተኛው የምንፈልገው አንዱ ይህንን ነው። ፍጹም ፍቅር ካለ ሰላም ይኖራል። እንግዲህ ሰላማዊ ውስጥ ይኖረናል፣ ሰላማዊ አካባቢ ይኖራል፣ ሰላማዊ ከተማ ይኖረናል፣ ሰላማዊ አገር ትኖረናለች ማለት ነው። እንግዲህ ሰላማዊ አገር ካለን፣ ሰላማዊ አካባቢ ካለን፣ ሰላማዊ ቤተሰብ ካለን፣ ሰላማዊ ማንነት ካለን ደግሞ አንድነት ነው የሚኖረው፣ ፍቅር ነው የሚኖረው። ስለዚህ አንድነት ካለ ደግሞ ሰዎች በጋራ ተሰባስበው አንድ ላይ ሆ ብለው ከተነሱ በርካታ ስራዎችን መስራት ይችላሉ። በርካታ የልማት ተግባራቶችን ማከናወን እንችላለን። አሁን እዚህ ጋር ትደርሳለች ብለን፣ ትበለጽጋለች ብለን የምንጠብቃትን አገር ማየት እንችላለን። ስለዚህ እድገት ይኖራል፣ ልማት ይኖራል፣ ብልጽግና ይኖራል፣ ሰላም ካለ ማለት ነው፣ አንድነት ካለ። ስለዚህ ዋናው የዚህ የትውልድና ጥላቻን የማጣላት ዘመቻ ብለን ዋናው ምዕራፍ አድርገን ራዕይ አድርገን የተነሳ ነው ትውልዳችን ከዚህ ቅድም ካነሳሁሽ አስከፊ ጥላቻ አሁን እያየን ካለነውም ተላቆ ይቅርታ፣ ፍቅር፣ ሰላም፣ አንድነት እንዲሰፍን የማድረግ ራዕይ ነው ያለን። ይህን ራዕይ ይዘን ነው እየሰራን ያለነው በሐዋሳ ከተማ ውስጥ በአካባቢያችን። እንግዲህ ይህንን የትውልዳችን ዋናው ራዕይ ቅድም እንዳልኩሽ የትውልዳችን አመለካከት በፍቅር እንዲታነጽ፣ በይቅርታ እንዲታነጽ፣ በሰላም እንዲኖር፣ በአንድነት እንዲኖር፣ አንድነትና ሰላም ፍቅር ካለ ደግሞ እድገትም ስለሚኖር ይህንን ማየት ስለምንፈልግ ዋናው ራዕያችን አድርገን ይህንን ማየት ስለምንፈልግ ነው። እንግዲህ በዚህ ውስጥ እንደ ትልቁ ዓላማ አድርገን እየሰራን ያለነው ዓላማችን ትውልዳችን ከዚህ ቅድም ከማነሳቸው ከጥላቻ አመለካከቶች ተላቆ ከዘረኝነት፣ ከጎሰኝነት፣ ከፖለቲካ ልዩነት አመለካከት፣ ከሃይማኖት ልዩነት አመለካከት፣ ከቋንቋ ልዩነት አመለካከት ተላቆ ሰላም፣ ፍቅር፣ አንድነት በህዝባችን ውስጥ ኖሮ፣ ይሄን ስንል ልዩነቶች አሉ። እንግዲህ የጾታ ልዩነትም አለ፣ ሰው ልጅ ቋንቋ ልዩነት አለ፣ እናውቃለን። ሰው በጎሳም ይለያያል። ልዩነታችንን እንደ ክብራችን፣ እንደ ሞገሳችን፣ እንደ ውበታችን ተቀብለን በፍቅር በማስተናገድ ዋናው ዓላማችን አድርገን ደግሞ ለሰው ልጅ ትልቅ እይታ ኖሮን ሞራላዊ እይታዎቻችንን እንድናስተካክል፣ ስለዚህ ትውልድ ሞራላዊ እይታውን እንዲያስተካክል ያስፈልጋል። አንደኛው ይሄ ነው ዓላማችን። ሁለተኛው እንግዲህ ትውልዳችን የሰላም፣ የፍቅር፣ የእርቅ ሰዎች ትውልድ እንዲሆን ነው የምንፈልገው። የሰላም፣ የፍቅር፣ የእርቅ ሰው እንዲሆን። የፍቅር ሰው እስከሆነ አንድነት ይኖራል፣ ፍቅር ስለሚኖር። እርቅ ካለ ሰላም ይኖራል፣ ሰላም ካለ ፍቅርና አንድነት ይኖራል። እንግዲህ ትውልዳችን የእርቅ ሰው ለመሆን የመጀመሪያው እና ዋናው ብዬ የማስበው ሰው መጀመሪያ ከራሱ ጋር መታረቅ አለበት። ከራሱ ጋር ያልታረቀ ትውልድ ሌላውን ሊያስታርቅ አይችልም። ሰው ከራሱ ጋር መታረቅ አለበት ብዬ የማስበው አንደኛውና ዋናው እኛ የምንለው አለ፣ አደንዛዥ አስተሳሰብ የምንለው አለ። ከአደንዛዥ አስተሳሰብ ራሱን ማንጻት አለበት፣ ነፃ መውጣት አለበት ብዬ አምናለሁ። አሁን የጥላቻ፣ የትውልድና ጥላቻን የማጣላት ዘመቻን ቅስቀሳውንም ስናደርግ፣ ዘመቻውንም ንቅናቄውንም ስናደርግ ትውልዳችን ከአደንዛዥ አስተሳሰብ ነፃ መውጣት አለበት የሚለው ትልቁ ዓላማችን ነው። ይሄ አደንዛዥ አስተሳሰብ የምንለው አንደኛውና ዋናው ይሄ የበላይነት አመለካከት የሚባል፣ የእኔነት አመለካከት የሚባል በእኛ ሀገር በጣም ሰፊ ችግር እየፈጠረ ያለ አመለካከት ነው። እኔ ነኝ የበላይ፣ የኔ ጎሳ ነው፣ የኔ ብሔር ነው፣ የኔ ቋንቋ ነው፣ የኔ ሃይማኖት ነው፣ እኛ ነን የበላይ፣ አዋቂውም እኔ ነኝ፣ ገንዘቡም እኔ ነኝ፣ ባለሀብቱም እኔ ነኝ፣ እኔ የሚል እኔነት ካለ እጅግ በጣም አደገኛ ነው። ትውልዳችንን ለዘመናት ስገል የነበረ፣ በተለይ የእኛን አካባቢ ትውልድ በጣም አደገኛ በሆነ አኳኋን ትውልዳችንን ሲያቆስል የነበረ፣ ቁርሾ ሲያመጣ የነበረ የጀብደኝነት አመለካከት የሚባል አመለካከት፣ ይሄ አደንዛዥ አመለካከት ነው። ከትውልድ ውስጥ መውጣት ያለበት ነው። ትውልድ አንድ እንዳይሆን፣ ሰላም እንዳይኖር የሚያደርግ አመለካከት ነው። ያ ማለት ምን ማለት ነው? ይሄ እንግዲህ እርስ በርስ መናናቅ እንዲኖር፣ መከባበር እንዳይኖር የሚያደርግ አመለካከት ነው። የበላይነት አመለካከት የምንለው ማለት ነው። ይሄ አመለካከት አብዛኛው በገጠሩ ህብረተሰብ ውስጥም በከተማ ህብረተሰብ ውስጥም አለ። በገጠሩ ህብረተሰብ ውስጥም ስትሄጂ የኔ ጎሳ ይላል። በከተማው ስትመጭም የኔ ጎሳ ይላል፣ የኔ ቋንቋ ይላል። አብዛኛው እንደውም በከተማ ውስጥ ጎልቶ የሚታየው የኔ ሃይማኖት የሚል አመለካከቶች ናቸው። ይሄ አደገኛ አመለካከት ነው። በትውልድ ውስጥ ፍቅር እንዳይኖር፣ በትውልድ ውስጥ አንድነት እንዳይኖር፣ በትውልዳችን ውስጥ ሰላም እንዳይኖር፣ ፍቅር እንዳይኖር፣ መተሳሰብ፣ መከባበር እንዳይኖር የሚያደርግ አመለካከት ነው። ይሄ አመለካከት የአሁኑ ትውልድ መቅረፍ አለበት፣ መተው አለበት። ማወቅ ያለብን ነገር እኛ የእግዚአብሔር ፍጥረት ነን። እንግዲህ መጽሐፍ ቅዱስ እንደሚናገረው ሰው እግዚአብሔር በእጁ ሰርቶ ሕያው እስትንፋስ እፍ ያለበት ፍጥረት ነው። By the way እግዚአብሔር ሕያው እስትንፋስ እፍ ብሎ ሰውን ሲፈጥር አንተ ምርጥ ዘር ነህ፣ አንተ ደግሞ ምርጥ ዘር አይደለህም ብሎ አልለየም። ይህን ማወቅ አለብን። By the way እንደ እግዚአብሔር ቃልም እንደ ሰው ሰብኛም ስናስበው ምርጥ ዘር የሚባል ትውልድ በኢትዮጵያም በሀገር ውስጥም የለም። ሰው ሰው ነው። እኔና አንቺ የቋንቋ ልዩነት ሊኖር ይችላል፣ የጎሳ ልዩነት ሊኖር ይችላል፣ የብሔር ልዩነት ሊኖር ይችላል። Doesn't matter። ይሄ ውበታችን ነው። By the way ግን አመለካከታችን ሰውን ሰው ነው የሚል አመለካከት ትውልዱ መቅረጽ አለበት። እኔ ነኝ ምርጥ፣ እኔ ነኝ ጎበዝ፣ እኔ ነኝ፣ የኔ ዘር ነው፣ የኔ ቋንቋ ነው፣ የኔ ብሔር ነው፣ የኔ ሃይማኖት ነው ብለን የምንፎክርበት አመለካከት እጅግ በጣም ለትውልዱ ገዳይ የሆነ አደንዛዥ አመለካከት ስለሆነ አንደኛው የምንታገለው ይህንን አመለካከት ነው። ሁለተኛው ከዚህ ጋር አያይዤ የማነሳልሽ የበታችነት አመለካከት የሚባል አለ። ቅድም በበላይነት አመለካከት ውስጥ እኔ፣ እኔ፣ እኔ እያልን እንደሄድነው የኔ በላይ ነው፣ የኔ ትልቅ ነው፣ የኔ ጀብደኛ ነኝ፣ እኔ ነኝ ኃይለኛ፣ የእኛ ጎሳ ነው፣ የእኛ ዘር ነው ብለን እንደሄድነው ሁሉ አሁንም ደግሞ እኛ ዝቅተኞች ነን፣ እኛ የበታች ነን፣ አይ ሰው አይሰማንም፣ ሰው ይሄ አመለካከት ራስን ዝቅ አድርጎ የማየት አመለካከት ትውልድ ውስጥ ካለ አደገኛ ነው።
So እነዚህ በሁለት extreme ውስጥ ያለ ትውልድ አንድ ላይ እንዴት ሆኖ መገናኘት ይቻላል? እንዴት ፍቅር ሊኖር ይችላል? እንዴት አንድነት ሊኖር ይችላል? እንዴት መተሳሰብ ሊኖር ይችላል? ከነዚህ አመለካከቶች ነፃ መውጣት አለበት። እንግዲህ ዝቅተኛነት አመለካከት ያለው፣ የበታችነት አመለካከት ያለው ትውልድ ካለ ደግሞ ቂመኛ ነው የሚሆነው by the way። ምክንያቱም እኔ በላይ ነኝ ይላል ያኛው፣ ይሄ ደግሞ እኔ በታች ነኝ፣ እሱ በደለኝ። እንግዲህ በደል ቆጣሪ ነው የሚሆነው። የበታችነት አመለካከት በብዛት ያለው ሰው የሚያሳየው ምልክቶቹ አንዱ የበደል ቆጣሪ ነው። ስለዚህ እኛ ተበደልን፣ እኛ ተወገዝን፣ እኛ እንትን ተደረግን፣ እኛ እንደዚህ ሆንን የሚል አመለካከት ከህዝባችን ውስጥ መውጣት አለበት። የጥላቻዎቻችን መነሻ ትልቁ እነዚህ ስለሆኑ ማለት ነው። ከነዚህ ትውልዱ መላቀቅ አለበት ነው የአሁኑ ትውልድ ከነ ጀምሮ። እንግዲህ ቅድም ስልሽ የመጀመሪያው ነገር ሰው ከራሱ ነው። ጥላቻም የሚጀምረው ከራስ ነው። መፈወስም ካለበት ሰው ከራስ ነው እና እኔም መፈወስ አለብኝ፣ አንቺም መፈወስ ካለብሽ መፈወስ አለብሽ። ስለዚህ ትውልዱ ከዚህ አመለካከት ነፃ እንዲሆን የምናደርግበት እንቅስቃሴዎቻችን ይሄ ነው ዋናው። ስለዚህ ይህን ስናደርግ ቅድም እንዳልኩሽ በትውልዳችን መካከል እንደ ራዕያችን ይቅርታ ይኖራል። So በዚህ አመለካከት ለዘመናት ቆይተናል። By the way ታሪክ እየቆጠርን፣ ጀብደኝነት እየቆጠርን፣ የኔ በላይነት የኔ በታችነት እያልን በሁለት extreme የሆነ አስተሳሰቦች ውስጥ ይሄ ምን ይላሉ ፈረንጅ? ይሄ superiority and inferiority complex ይላሉ። Complexity ነው by the way። እነዚህ complexity ውስጥ ካለን ትውልድ ቂመኛ ትውልድ፣ በቁርሾ የተሞላ፣ በቂም በቀል የተሞላ፣ በጥላቻ የተሞላ አደገኛ ትውልድ ነው የሚፈጠረው። በዚህ ሁኔታ ከቀጠልን ቀጣይ የሚጠብቀን እርስ በርስ መተላለቅ ነው። ስለዚህ አሁን ህዝባችንን ማዳን አለብን። አሁን ትውልዱን ማዳን አለብን። ይሄ ትውልድ by the way የኛ የአሁኑ ትውልድ ጥሩ የሆነ soft mind ያለው ትውልድ ነው። ከዚህ ጀምረን ነው መፈወስ ያለብን ትውልዳችን። ለዚህ ነው እንቅስቃሴ የጀመርነው። So የባለፈውን ቁርሾቻችን በይቅርታ እንለፍ። አባቶቻችን ይነሱና ይቅርታ ያድርጉልን ለትውልዱ። By the way የነበረን አንዳንድ ታሪኮችን ስንመለከት እንግዲህ መጥፎ ታሪክም እንዳለን ሁሉ መልካም ታሪኮችም አሉ። By the way እኔ ሲዳማ አካባቢ እንግዲህ ስንኖር መጥፎ ታሪክም አለ፣ መልካም ታሪኮችም አሉ። በርካታ የመከባበር ታሪኮች አሉ። በርካታ የፍቅር የአንድነት ታሪኮች አሉ። እነዚህ የፍቅር፣ የአንድነት፣ የመተሳሰብ ታሪኮቻችን እናስፋ። ማህበራዊ ግንኙነቶቻችን እናስፋ። እሴቶች አሉን፣ በጣም የምናደንቃቸው እሴቶች። By the way በሲዳማ ውስጥ ካለው አንዱ እሴት፣ እንደ አንዱ እሴት ከመከባበር እሴቶቻችን አንዱ እኔ በእድሜ በ1 ዓመት እንኳን የሚበልጠኝ ሰው እያለ እኔ ድልድይ አልሻገርም። ቀድሞ የሚሻገረው እሱ ነው። ምግብ ቀድሜ አልጎርስም። ቀድሞ የሚጎርሰው ምግብ እሱ ነው። ከጎኑ ሳልፍ እንኳን በግራ በኩል አላልፍም ለሱ፣ በቀኙ በኩል እመጣለሁ። ሳልፍ ራሱ ልለፍ ወይ ብዬ ነው የማልፈው እንጂ ዝም ብዬ አላልፍም። እጅግ በጣም ታላላቆች ይከበራሉ፣ አባቶች ይከበራሉ፣ የሃይማኖት መሪዎች ይከበራሉ፣ የሀገር ሽማግሌዎች ይከበራሉ፣ የመንግስት ባለስልጣናት ይከበራሉ። ይሄ ትልቅ እሴት አለን፣ የመከባበር እሴት። ይሄንን ነው እያጣን ያለነው አሁን። So ይሄንን መመለስ አለብን በይቅርታ። በትውልዳችን መካከል የባህል gap አለን። ይሄንን የባህል gap እኛ በዚህ ዘመን ውስጥ ያለን ትውልድ ማስታረቅና ወደ እርቅ ማምጣት አለብን። ትውልዱ ወደ መተሳሰብ፣ ወደ ፍቅር፣ ወደ አንድነት፣ ወደ ሰላም እንዲመጣ የማድረግ ስራ መስራት አለብንና የትውልድና ጥላቻን የማጣላት ዘመቻ ዋናው ዓላማችንም እነዚህ ነገሮችን ለማድረግ ነው። እንግዲህ ሰፊ ስለሆነ ብዙ ሀሳብ ማንሳት ይቻላል።
ስለ አሁን ትውልድ ካነሱ አይቀር በቅርቡ ለሐዋሳ ከተማ ወጣቶችን አስረክበዋልና የዚህ ዓላማ ምን ነበር?
እንግዲህ ምናልባት ይህንን ንቅናቄ በምን አግባብ ነው እያስኬድን ያለነው የሚለው ነገር ትንሽ ላንሳና ወደዛ እመጣበታለሁ። አንደኛው የትውልድና ጥላቻን የማጣላት ዘመቻ ንቅናቄውን እያደረግን ያለነው ማህበራዊ ውይይቶችን፣ ንቅናቄ መድረኮችን በማዘጋጀት ነው። ሐዋሳ ውስጥ በጣም ሰፊ መድረክ አዘጋጅተናል። ሻሸመኔ ውስጥ በጣም ሰፊ መድረክ አዘጋጅተናል። በሚያስደንቅ ሁኔታ ትላልቅ አባቶች እያለቀሱ ድሮ ታሪክ መተሳሰብ ነበረን፣ አንድነት፣ ፍቅር ነበረን። አሁን ግን አጣን። ልጄ ሊገለኝ ነው ያለ አባት አለ። By the way ልጄ ሊገለኝ ነው፣ መከባበሩ ይቅርና እርስ በርስ መገዳደል መጣ የሚል በንቅናቄያችን ውስጥ በሰፊው አንስተናል እና አንዱ ያደረግነው ንቅናቄ መድረኮቻችን ናቸው። ሁለተኛው የምናደርገው በምንችለው አቅም መጽሐፎችን በማዘጋጀት ለትውልድ እንዲዳረስ ማድረግ ነው። ከዛ የተነሳ አንድ መጽሐፍ መነሻ የሚሆን መጽሐፍ አዘጋጅቻለሁ። ትውልድንና ጥላቻን የማጣላት ንቅናቄ ዘመቻ ላይ አጋዥ የሚሆን ለጥላቻ ቦታ የለንም ይቅር ብለናል የሚል መጽሐፍ አንስቻለሁ፣ አዘጋጅቻለሁ። ይሄም ለትውልዱ ደርሷል በጣም በሰፊው። ሁለተኛው መጽሐፌ የጥላቻ ሰንሰለት የሚል መጽሐፍ already አሁን በሚቀጥለው ሳምንት ይደርሳል ለትውልዱ ብዬ አስባለሁ። ህትመቱ ተጠናቋል። ጥሩ ነገር በውስጡ የያዘ መጽሐፍ ነው ብዬ አስባለሁ። እነዚህ መጽሐፍቶች የተዘጋጁ ለትውልድ እንዲደርስ የማድረግ ስራ ነው። ሁለተኛው መጣጥፎችን እናዘጋጃለን፣ ብሮሸሮችን፣ ትናንሽ ለትውልዱ በሚደርስ መንገድ የምናዘጋጃቸው መጣጥፎች አሉ። እነሱን እናደርሳለን። ሌላው ቴክኖሎጂውን ተጠቅመን በተለይ በፌስቡክ፣ በቴሌግራም፣ በዋትሳፕ እና ሌሎች መንገዶች በተለይ አዲሱ ትውልድ ዞሮ ዞሮ ከቴክኖሎጂ ጋር በጣም የተዛመደ ስለሆነ እነዚህ ነገሮች መልእክቶቻችንን በየጊዜው ትኩረት ሰጥተን ያንን እያደረስኩ ነው ያለሁት። በአሁኑ ጊዜ ያው ብዙ ደንበኞች አሉን። ብዙ በ page ኦቻችን ላይ በርካታ group members እየተጨመሩ እየሰፉ ናቸው ያሉት። ንቅናቄው አንዱ መንገዳችን ስለሆነ ነው እያነሳው ያለሁት። ሌላው በተለይ ሚዲያውን ተጠቅመን በእንደዚሁ በሬዲዮ፣ በቴሌቪዥን፣ በደቡብ ቲቪ ላይ በጣም በሰፊው ሰርተናል። በኢቲቪ ላይ በሰፊው ሰርቻለሁ። በውጭ ሚዲያዎችን በተለይ በቪኦኤ ላይ በጥሩ ሰርተናል። እንግዲህ ይህንን በዚህ አግባብ እያስቀጠልን ያለ ነው። እንግዲህ እርምጃ ነው የጀመርነው፣ ብዙ አስቀጥለናል ማለት አይደለም። ሌላውና ዋና ወጣቶችን ማሰልጠን ነው። በምናገኘው አጋጣሚ በሙሉ ወጣቶችን አሰለጥናለሁ። Thanks to የ Peace Matters project የሚባል ከወወክማ ድጋፍ እያደረገን ለወጣቶች በሐዋሳ ከተማ ውስጥ በስምንቱም ክፍለ ከተማ ንቅናቄ ፈጥረን ስልጠናዎችን ሰጥተናል። በዛው ስልጠና ባለፈው ያስመረቅናቸው 1400 ወጣቶችን አስመርቀናል። በጥሩ ሁኔታ የከተማ አስተዳደር ከንቲባውም ተገኝቶ የሐዋሳ ከተማ ሰላምና ጸጥታ መምሪያ ኃላፊው፣ የሴቶች፣ ህጻናት፣ ወጣቶች አመራሩ በተገኙበት officially አሰልጥነን የሰላም አምባሳደሮች አድርገን certify አድርገን ሰጥተናል። By the way ለእኔ ትልቅ ኩራት የሚሰማኝ አንዱ ይሄ ነው። እነዚህ ወጣቶች background ኣቸው ምን አይነት background ያላቸው እንደሆነ ምናልባት ቀርበን ስንጠይቅ ልታገኙ ትችላላችሁ። በጣም ግማሹ አስቸጋሪ ሁኔታ ውስጥ ያለ፣ በክፉ ጥላቻ በተለይ ሐዋሳ ከተማ ውስጥ በነበረው አለመግባባት የተነሳ የተፈጠሩ ቁርሾች እጅግ በጣም አደገኛ ቁርሾች ነበሩ። እነዚህን ቁርሾች heal ለማድረግ የሰራናቸው ስራዎች በጣም በጣም ልብን የሚያስደስቱ የሚያረኩ ስራዎች ናቸውና እኔ በዚያን ቀን pin ኡን አዘጋጅተን የኢትዮጵያ ባንዲራ ያለውን pin ነው ለእያንዳንዱ የሰጠነው። ከንቲባው ራሱ ነው ለተወሰኑ ልጆች የሰጠው። ሰርቲፊኬት አዘጋጅተን ከ Peace Matters project ጋር ሰጥተናል። ይሄ በጣም ለእኔ ትልቅ ስራ ነው ብዬ ነው የማስበው።
በፌስቡክ ከሚሰራው መጽሐፍ ሌሎች ጋር ደርሶ ካገኘሁት ፍሬ ይልቅ በጣም ልቤን touch አድርጎ አሁንም ቀጣይ አጠናክሬ እንዲሰራና እንዲበረታ ካደረጉኝ ነገሮች ውስጥ እነዚህን ወጣቶች ማግኘቴ ነው ለእኔና በጣም ደስ ይለኛል by the way በዚህ መስራቴ። በፌስቡክ በምንሰራው ስራ በመጽሐፎቻችን ደርሰው የሰውን አእምሮ አንኳኩቶ ትውልዱ ተመልሶ ወደ ይቅርታ መጥቶ ወደ ፍቅር፣ ወደ አንድነት፣ ወደ ሰላም መጥቶ ስናይ፣ ፍሬዎችን ስናይ በጣም ነው የሚያረካን። ይሄ ተጠናክሮ መቀጠል አለበት። እኔ ጀምሬያለሁ፣ አንድ እርምጃ ጀምሬያለሁ። የእኔውም እርምጃ ነው። ገና ብዙ አልሰራንም። መስራት ያለብን በርካታ ነገሮች አሉ። By the way ምንም resource የለንም። ከራስ ተነስቼ ነው። አንዳንድ ጊዜ መስዋዕት የምታደርጊው በጣም ጉልበትሽንም ገንዘብሽንም ብዙ መስዋዕት ታደርጊያለሽ። ትውልዱ ግን ይህንን ተቀብሎ ሌሎች አካላት መስራት ማስፋት ያለባቸው ይመስለኛል። ማጠናከር ያለብን ይመስለኛል። አብረን ከሰራን ይህን ሀገር እንለውጣለን። አንዳንድ ሰዎች by the way አይ አንተ ሀገሪቷ በዚህ ሁኔታ ባለችበት ሁኔታ ውስጥ አንተ እንዴት ለብቻህ ትሮጣለህ፣ ለብቻህ ትሰራለህ ይላሉ። ብዙ ጊዜ by the way ማለት ነው። ደስ የሚላቸው ሰዎች አሉ። አንዳንዴ ትሮጣለህ እንጂ እኮ ስንት ሰው ደክሞ የተው ነገር ነው፣ አንተ ዛሬ ተነስተህ ጥላቻ ምናምን እያልክ የምትሄደው ይሉኛል። አንዳንዴ ያው ጥላቻው ራሱ ለእኔ brand እየሆነ ይመስለኛል። እና እኔ ያው አንድ ነገር አምናለሁ by the way፣ ይሄ የውሃ ጠብታ እያደረ ድንጋይ ይብሳል ይባላል። አሁን ጠብ ያደረግናት ነገር ቀስ እያለች ጠብ እያለች ቀስ እያለች ጠብ እያለች በሰው አእምሮ ውስጥ ያንን ቅድም ያልኩሽን አደንዛዥ አስተሳሰቦችን ታፈርሳለች። ትውልዱ አንድ ሰው ማዳን እንችላለን። አንድ ሰው ከዛ ከአደንዛዥ አስተሳሰብ ነፃ ማውጣት እንችላለን። ስለዚህ ተባብረን ከሰራን፣ አንድ ላይ ሆነን ከሰራን ሰፊ ስራዎችን ማከናወንና መተግበር እንችላለን የሚለው ነገር ነው ያለኝና በወጣቱ ዘንድ እየሰራን ያለነው ይሄን ነው የሚመስለው።